ሰላም ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ዛሬ አንድ ነገር እጥር ያለች ነው የምተረጉምላችሁ። ወደፊት በሙሉ ተረጉመዋለሁ ጌታ ቢፈቅድ። ለአሁኑ ግን ለብዙዎች በተለይም ኢትዮጵያውያን፣ ኤርትራውያን ሙስሊሞች እና እንዲሁም ደግሞ ስለ እስልምና ማወቅ ለምትፈልጉ፣ በተለይም ደግሞ ባለው ክርክር በተለያየ ሁኔታ እስልምና ታላቅ ነው፣ እስልምና ብዙዎች ወደ እስልምና ይገባሉ እንጂ አይወጡም እየተባለ ብዙ ነገር ስንሰማ ቆይተናል። ይህ "I escaped the palace and met Jesus"፣ የመንግስት ቤተ መንግስቱን አምልጬ ኢየሱስን አገኘሁ፣ በኢየሱስ ዳንኩ እያለ "the testimony Islam doesn't want you to see"፣ እስላም እንድታዩት የማይወደው የማይፈልገው የተደበቀ ምስክርነቴ ይሄው ይላል። ይህ ወጣት በጣም የታወቀ የገዥ የቤተ ገዡ የቤተ መንግስቱ ቤተ መንግስት ውስጥ ይኖር የነበረ፣ ባህሬን ማለት ነው። የባህሬን ቤተ መንግስት የ kingdom ግዛት በአጠቃላይ በከፍተኛ ቦታ የአባቱ ያለ፣ እሱ እንግዲህ ወራሽ ይሆናል እየተባለ እና ስለ እስልምና የሚለውን እንስማ፣ ተረጉምላችኋለሁ። ኢየሱስ ብዙዎችን እያዳነ ነው። ክብር ለእግዚአብሔር ይሁን እና እችን እጥር ያለች ተረጉምላችኋለሁ። ደስ ስላለኝ ነው።
Tear that no one saw. There was no charge, no voice saying, "You should have believed more." Just
ይህን እዚህ ላይ ኢየሱስ ክርስቶስ እንዴት ወደ እሱ እንደመጣ ነው። ሲመጣ የሚያስፈራራ ድምፅ የለበትም። የሚያስደነግጥ ድምፅ የለበትም። ይህን አላደረክም፣ ያንን አላደረክም የሚል ድምፅ የለበትም። እንዲሁ ሰለል ያለ ሰላም የሞላው በሰላም የተሞላ ድምፅ ወደ እኔ መጣ ነው የሚለው።
A silence full of understanding, as if somehow
ግን ይገባኛል፣ እረዳዋለሁ። ይህን ድምፅ ስሰማው እረዳዋለሁ እና በደንብ ይገባኛል ይላል።
My pain was also his. This
እና እሱ እንዳላህ ዝም ብሎ እንትን የሚል ሳይሆን ህመሜ ህመሙ የሆነ፣ መከራዬ መከራው የሆነ አምላክ ነው።
contradicted everything I had learned about God.
እስከ አላህ እስካሁን የተማርኩትን በሙሉ አፈረሰው፣ አቃረነው።
He was never portrayed to me as someone who mourns with his son. He was always a distant, harsh king, demanding
አላህ ሁልጊዜ ለልጁ የሚያዝን ሰው አይደለም። እንዲያውም በጣም ሩቅ ሩቅ የሆነ ንጉሥ ነው። አላህ በእኛ በጣም ሩቅ የሆነ ንጉሥ ነው፣ ገዥ ነው። ለልጁ የሚያዝን ለልጁ የሚጨነቅ አይደለም፣ ልጅ የለውምና ነው።
blind obedience.
እኛ ሁልጊዜ እሱንም አይናችን ጨፍነን መከተል አለብን። መመሪያው ያን ነው። በእስልምና ያደግንበት አይናችን ጨፍነን blind obedience መከተል አለብን።
But what I found there, in that room, he was not a demanding sovereign. He was
ነገር ግን በዚህ ድምፅ በመጣልኝ ወደ እኔ በተገለጠልኝ በሱ ብዙ ወደፊት ያልተረጎምኩት ስላለ ነው፣ ተረጉምላችኋለሁ። እሱ ግን እንደዚህ ጥያቄ የለበትም። ለምን አላደረክም፣ ይህንን አላደረክም የሚል አይደለም። ሰላም የሞላበት የሰላም በሰላም ነው ወደ እኔ የመጣው።
Was a father, a father crying with his son. And that's when
ከልጁ ጋር አብሮ እንዲያውም እንደ አባት ለልጁ እንደሚያለቅስ አባት ድምፅ የክርስቶስ ድምፅ ወደ እኔ መጣልኝ። ለልጁ እንደሚያለቅስ ለጠፋው ልጁ እንደሚያለቅስ አባት የኢየሱስ ክርስቶስ ድምፅ ወደ እኔ መጣልኝ።
Everything changed. The conversation, which had been focused on my past until then, began to take another turn. That
ሁሉ ነገር ከዚህ ቀየረ። ሁሉ ነገር ተቀየረ፣ ተለወጠ። እስከ ዛሬ የተጓዝኩበት መንገድ ሁሉ ፈራረሰ። በአላህ ያው እንግዲህ ብዙ እንዳለ ባለፈው ተናግሯል። ስላልተረጎምኩት ነው። ምን በሃይማኖት ስራ በሃይማኖት ዙሪያ በጣም ትልቅ ቦታ የያዝክ ስለሆንክ በዚህ ዲስፕሊን ሁነህ ይህንን መስጅድ መርተህ ጸሎቶችን ሁሉ የጸሎት እንትኖችን ሁሉ አካሂደህ ሰዎችን አስተምረህ ሌሎችን እንትን ብለህ አንተ ዋና ነገ ተብሎ ስለተባለ ያን ሁሉ ያደገበትን አሁን ግን ኢየሱስ ሲመጣ ብትንትኑን አወጣው፣ ፍርስርሱን አወጣው፣ ቀየረው።
Presence began to touch on questions I never had the courage to say out loud, including
እንድጠይቅ የማይገባኝን ነገሮች ሁሉ እንድጠይቅ አደረገኝ ነው የሚለው እና ቀጥልላችኋለሁ። እግዚአብሔር ስሙ የተባረከ ይሁን። ይህንንም ደግሞ ኢየሱስ ማረከው። በኢየሱስ ሰላምን አገኘ። እናንተስ ወገኖች? አዎ፣ እንዲያውም በጣም ደስ የሚል አባባል አሁን በሚቀጥለው የተናገረው አለ። ወደ back ስላረኩት ነው። ያንም ተረጉምላችኋለሁ። ኢየሱስ ማለት በምድረ በዳ ዝም ብለን ስንሄድ ተጠምተን ተቃጥለን ምን ብለን ሂደን ሂደን ነገር ግን ማረፊያ፣ በጣም ደስ የሚል ማረፊያ እና የምናርፍበት ጥላ፣ በምድረ በዳ ውስጥ ትልቅ ጥላ፣ ጥላ ለእኔ ትልቅ ጥላዬ ነው፣ ጥላችን ነው ነው የሚለው ኢየሱስ። እግዚአብሔር ስሙ የተባረከ ይሁን። ምድረ በዳ ሄዳችሁ የምታውቁ ጢሱ፣ እንትኑ፣ ቃጠሎ፣ ሙቀቱ፣ እንትኑ ሁለንተናው፣ የምናምንቴው ጩኸት፣ ስንት ነገር ነው ያለ በምድረ በዳ። ግን ሂደህ እርፍ ትልበታለህ። አዎ፣ በረሃ ሄጄ ስለማውቅ ይሄ በጣም ይገባኛል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ኢየሱስ መድኃኒት ነው። ሙስሊሞች ወገኖች ይህንም እንድታስቡ እንግዲህ ይህ ከቤተ መንግስት ውስጥ እረፍት ያላገኘውን የጠየቃቸውን ጥያቄዎች እተረጉምላችኋለሁ። እናንተም ራሳችሁ ልትጠይቁ ይገባል። አላህን የጠየቀበት፣ እስልምናን የጠየቀበት፣ ገዢዎችን የጠየቀበት ጥያቄ አለ። ለምን ለምን የሚል ስለ ሴቶች፣ ስለ ሁሉ የተነገረውን እና እግዚአብሔር ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ዛሬም ነገም ለዘላለም እሱ መድኃኒታችን ነው። ወደ እርሱ ኑ ነው ምለው።